ሰላም ጤና ይስጥልን ውድ የፍርቱ ሚዲያ ቤተሰቦች፣ እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልን እናንተም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልን like፣ share እና ሀሳባችሁን በ comment ኡ በኩል ማጋራታችሁ እንዳይረሳ። የብዙ ሕፃናትና የድሆች አባት የሆኑት እኚህ ታላቅ ሰው በሕዝብ ዘንድ ብዙ አይታወቁም። ነገር ግን በተማሪዎቻቸውና የእሳቸውን እገዛ ማግኘት በቻሉ ማህበረሰብ ዘንድ ከፍተኛ ተወዳጅነትና ከበሬታ አላቸው። ታዲያ ተረቱም ነቢይ በሀገሩ አይከበርም የሚል ቢሆንም እኚህን ታላቅ የሀገርና የትውልድ ባለውለታ አይከበርምን ባይታወቅም ብንተካው ለእውነታው ይቀርባል። እኛም በዛሬው ፕሮግራማችን ይህንን ታላቅ ፋና ወጊ የምናወሳ እንዲሁም የምንዘክር ይሆናል። ውልደቱ ከአዲስ አበባ 120 ኪሎ ሜትር ርቀት ላይ ከምትገኘው ቡልጋ ነው። አባት ካህን፣ እናት የቤት እመቤት ናቸው። ይህ ታላቅ ሰው አስፋው የምሩ ይባላል። በ1940 ዓመተ ምህረት ተወለደ። መምሬ የምሩ የ9ን ዓመት ታዳጊ አስፋውን ከ11 ወንድሞቹ ጋር ይዘው 2 ቀን ተጉዘው አዲስ አበባ የገቡት ልጆቹ መንበረ ፓትርያርክ ቀርበው ድቁና እንዲቀበሉ ለማድረግ ነው። ታዳጊው አስፋው አዲስ አበባ መጥቶ ያየውን እስኪያይ ድረስ አራሽ ወይም ቀዳሽ የሰው ልጅ ሁሉ ዕጣ ፈንታው ይመስለው ነበር። አዲስ አበባ ያየውን ወደደ፣ ሌላ ዓለም እንዳለ ተረዳ። ለአስኳላ ትምህርትና ለከተሜ ኑሮ እጅ ሰጠ። ለራሱ እመለሳለሁ አለ። ቀልቡን አዲስ አበባ ጥሎ ስጋውን ቡልጋ ይዞ ገባ። ቤት ውስጥ የተቀመጠች 50 ሳንቲም አንስቶ ቀልቡ ወደ ነጠቀችው አዲስ አበባ የተመለሰው በዓመቱ ነው።
አዲስ አበባ ነው ቤቱ፣ አዲስ አበባ ነው ቤቱ።
አዲስ አበባ ጎዳና አልነፈገችውም። ከተገኘ ዘንቢል ይሸከማል፣ ካልተገኘ ለምጽዋት እጁን ይዘረጋል። ሲመሽ ካርቱን አንጥፎ የአራዳ ጊዮርጊስ አጥር ተጠግቶ ይተኛል። ይህ ለ14 ወራት ዘለቀ። ዕለታት በአንድ ቀን አንዲት የውጭ ዜጋ ከገበያ ስትመለስ ዘንቢሏ ተቀዶ ድንችና ሽንኩርት፣ ሁሉም ነገር በየአቅጣጫው ተበታተኑ። አስፋው ለቃቅሞ ሰጣት። አመስግነው ስታበቃ ስራ ብትሰጠው ይሰራ እንደሆነ ጠየቀችው። የዕለት ጉርስህን የዓመት ልብስህን እችልሃለሁ፣ ትምህርትም አልነፍግህም ነበር ያለችው። አስፋው ለጥ ብሎ እጅ ነስቶ ሲያበቃ እሺታውን በደስታ ሰጣት። የውጭ ዜጋዋን ዘንቢል ተሸክሞ ቤቷ ገባ። ውሃ እየቀዳ፣ እንጨት እየፈለጠ፣ ገበያ እየተላከ የውጭ ዜጋዋን ማገልገል ቀጠለ። የቄስ ትምህርት ረድቶት ኑሮ መደበኛ ትምህርት ከአራተኛ ክፍል እንዲጀምር ተደረገ። ልጁ እንዲሁ የዋዛም አልነበረም፣ የሚቀመስም አልሆነም። በአንድ ሴሚስተር ወደ ቀጣይ ክፍል እየተዛወረ ትምህርት በጀመረ በሶስተኛው ዓመት ለሚኒስትሪ ፈተና ተቀመጠ። በሚኒስትሪ ውጤቱ 90 መጣ። በሀገር አቀፍ ደረጃ ከፍተኛ ሆኖ ስለተገኘ በጊዜው ለጎበዝ ተማሪዎች ይሰጥ የነበረውን የታዋቂውን የጄኔራል ዊንጌት ትምህርት ቤት scholarship አሸነፈና ዊንጌት አዳሪ ትምህርት ቤት ገባ። ዊንጌት የጎዳናን ሕይወት ለቀመሰው አስፋው ሌላ ዓለም ነው። ምግቡ አይቶት አያውቀውም። የመኝታውን ምቾት ልዩ ነው። ግቢው መንፈስን ያድሳል። በዚያም ትምህርቱን እየተከታተለ ሳለ በትምህርት ቤቱ ውስጥ አንድ ነገር ያስተውላል። ይህም ነገር ብዙ ሺዎችን በሚራቡበት ሀገር ከተማሪዎች የሚተርፈው ምግብ ሲቃጠልና ጉድጓድ ውስጥ ሲቀበር ይመለከታል። ታዲያ ይህ ነገር ለአስፋው ምቾት አልሰጠውም። በየቤተ ክርስቲያኑ የሚለምኑ ምግብ አጥተው የሚቸገሩትን አሰበ። ስለሆነም የትምህርት ቤቱን አስተዳደር ጋር ቀርቦ የተማሪዎች ትራፊ እንዲሰጠው ጠየቀ። በዚህም የትምህርት ቤቱ አስተዳደር ፈቀደለት። ታዲያ ትራፊውን በመሰብሰብ በአካባቢው ለሚገኙ ድሆችና በጴጥሮስ ወጳውሎስ ቤተ ክርስቲያን ዙሪያ ለሚቀመጡ ነዳያን ማደል ጀመረ። በዚህም አላበቃም። በየመንገዱ ከሚመገቡ ይልቅ በማለት በትምህርት ቤት ውስጥ ገብተው በነፃነት የተለየ ቦታ ተሰጥቷቸው እንዲመገቡ ትምህርት ቤቱን አስፈቀደ። ይህም ተፈቀደላቸው። ችግረኞችም መታወቂያ ተዘጋጅቶላቸው በስርዓት ይመገቡ ጀመር። ይህ ብቻም አልነበረም። የጎዳና ልጆችን ቤተ ክርስቲያን ግቢ ውስጥ የሚገኝ ዛፍ ጥላ ስር ሰብስበው ያስተምሩም ነበር። ታዲያ ይህንን ሲያደርጉ 14 ዓመታቸው ነበር። 10 ሰዓት ከ30 ሲል ትምህርታቸውን ጨርሰው እንደወጡ ወደ ተማሪዎቹ በማቅናት ማስተማር ይጀምራሉ። እስከ 12 ሰዓት ድረስም የሚቆዩ ሲሆን በዚህም እንቅስቃሴያቸውም ላይ በተለይ መጀመሪያ አካባቢ ሌሎች ተማሪዎች በማስተማሩ ይረዷቸው ነበር። በኋላ ላይ ግን የጥናት ጊዜያችንን እየተሻማ ነው በማለት ቀሩ። አስፋው ግን ያለውን ጊዜና ሰዓት በአግባቡ በመጠቀም ትውልድን መቅረጻቸውን ቀጠሉበት። ነገር ግን ተማሪዎችን ሰብስበው የሚያስተምሯቸው ቤተ ክርስቲያን አውድ ስር ነበር። በመሆኑም የተማሪዎቹ ቁጥር እየጨመረ በመምጣቱና የሚጥለው ዝናብ አስቸግሯቸውም፣ ይህ ብቻም አልነበረም። ልጆቹም የሚያድሩት በየመቃብር ቤቱና በየመጠለያው ስለነበር በዚህ ሁኔታ መዝለቅ እንደማይቻል ገባቸው። ስለዚህ ቋሚ የሆነ መጠለያ መስራት እንዳለባቸው አሰቡ። በሰዓቱም አንድ ሐሳብ አእምሯቸው ላይ መጣ። ይህም ሐሳብ ለንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ ደብዳቤ መጻፍ ነበር። ይህንንም ከማድረጋቸው አስቀድመው ጓደኞቻቸውን አማከሩ። ታዲያ በዚህ ሐሳባቸው የሚስማማ አንድም ሰው አልነበረም። ምንም እንኳን ጓደኞቻቸው ባይስማሙም ደብዳቤውን ከመጻፍና ከመላክ ወደ ኋላ አላሉም ነበር። ደብዳቤውን ጽፈውም ላኩት። ብዙም ጊዜ መልስ ሳያገኙ ቀሩ። በዛን ሰሞን አጼ ኃይለ ሥላሴ የዊንጌት ተማሪዎችን ሊጎበኙ መጡ። በጊዜው እንዲህ ያለ ድርጊት የተለመደ ነው። ተማሪዎቹ ንጹሕ ለብሰው ንጉሱን ለመቀበል በሰልፍ ተደርድረዋል። አስፋው የምሩም ሰልፍ ገብቷል። የንጉሱ መኪና አጠገባቸው ስትደርስ ተማሪዎቹ ለቅ ብለው እጅ ይነሳሉ። መኪናዋ አስፋው ጋር ስትደርስ አስፋው ራሱን የመኪናው ጎማ ስር ወረወረ። የንጉሱ አጃቢዎች አፋፍሰው አነሱት። ንጉሱ ጋር ቀረበ። ያጋጠመውን ችግር አስረድቶ ሲያበቃ ትምህርት ቤት መስሪያ ቦታ እንዲሰጠው ተማጸነ። እዛው አካባቢ ቦታ እንዲሰጠውም ተደረገ። ንጉሠ ነገሥቱም ከዚህ በኋላ እንዲህ ሲሉ ተናገሩ። መጋቢት 4 በዚህ ተማሪ ቤት በአጠቃላይ ደስ አሰኝቶኛል። አስተማሪዎችና ተማሪዎች በርቱ፣ ለሀገር ጠቃሚ ይሆንላችሁ፣ እግዚአብሔር ይርዳችሁ። ቀዳማዊ ኃይለ ሥላሴ በቃላቸው ትምህርት ቤቱንም አሰረ ሐዋርያት ትምህርት ቤት ብየዋለሁ አሉ። የዊንጌት ትምህርት ቤትን አጥር ይዞ የጴጥሮስ ወጳውሎስን አዋሳኝ የሆነበት ቦታ ላይ ስፍራ ተሰጣቸው። ታዲያ በተሰጣቸው መሬት ላይም ትምህርት ቤቱን ለመገንባት ዝግጅታቸውንም ጀመሩ። ታዲያ የትምህርት ቤቱን መስሪያ የሚሆን ገንዘብም ከተለያዩ የተማሪዎች ትርኢት፣ ከዊንጌት መምህራን መዋጮ ከሰበሰቡ በኋላ ከትምህርት ቤቱ ተማሪዎች ጋር ሆነው በተሰጣቸው ቦታ ላይም የቤቱን ማገር በማቆምና ጭቃ በመለጠፍ የመማሪያና የማደሪያ እንዲሁም የራሳቸውን ትንሽዬ ማረፊያ ሰሩ። ትምህርት ቤቱም ትምህርትንና የማህበረሰብ ድጋፍን አጣምሮ የሚሰራ አደረጃጀት ነበረው። በመቶዎች የሚቆጠሩ ወላጅ አልባ ሕፃናት በትምህርት ቤት ውስጥ እየኖሩ ይማራሉ። ከአካባቢውም ወደ ትምህርት ቤቱ እየመጡ የሚማሩ ችግረኛ ተማሪዎች ቁጥርም ከፍተኛ ነበረ። አቶ አስፋውም ጓደኞቻቸው ወደ ዩኒቨርሲቲ ሲሄዱ አስፋው የምሩ ከችግረኛ ሕፃናት ጋር አሰረ ሐዋርያት ትምህርት ቤት ቀረ። ታዲያ በዛ በቀረበት ጊዜም በርካታ ስራዎችን የሰራ ሲሆን የወላጅ አልባና የጎዳና ልጆች ተቆርቋሪ፣ የወጣቶች የቀለም አባት፣ የእናቶችና የሴት እህቶች አለኝታ፣ የእሳቸውን እርዳታ ለሚፈልጉ ሁላ ቀድሞ ደራሽ፣ ከሰውም አልፈው የአካባቢ ተንከባካቢና ጠንካራ ታላቅ ሰው ነበሩ። ታዲያ ይህንን ሁሉ ሲያደርጉ ያለምንም ቋሚ በጀት እርዳታ ከሁሉም እየለመኑ ያለማቋረጥ ላለፉት 60 ዓመታት የራሳቸውን የበኩላቸውን አስተዋጽኦ አበርክተዋል። ታዲያ በነበሩበት ጊዜያትም ምን አደረጉ ከተባለ ከ1958 ዓመተ ምህረት እስከ 2013 ዓመተ ምህረት 48,082 ወንድና 66,654 ሴት በአጠቃላይ 114,736 ተማሪዎችን አስተምሯል። ከ1993 ዓመተ ምህረት ከ2004 ዓመተ ምህረት 3508 አቅም አልባ ህጻናት የቅድመ መደበኛ ትምህርት እንዲያገኙ አድርጓል። በ50 ዓመታት ውስጥ ለሚኒስትሪ ፈተና ከተቀመጡ በመቶ ሺህ ከሚቆጠሩ ተማሪዎች ውስጥ የወደቁትም 9 ብቻ ናቸው። ከ1976 ዓመተ ምህረት እስከ 1997 ዓመተ ምህረት ገፈርሳ አካባቢ በሚገኘው ክሊኒክ 16,677 ታካሚዎችን ረድተዋል። በ1983 ዓመተ ምህረትም 2267 የቀድሞ ጦር ወይም የደርግ ሰራዊት አባሎችን በትምህርት ቤት ግቢ አቆይቶ ሕክምና እንዲያገኙ ካደረገ በኋላ የኪስ ገንዘብ በመስጠት ወደ ቀያቸው እንዲመለሱ አድርጓል። ወላጆቻቸውን ያጡና አሳዳጊ የሌላቸው በድምሩ 5724 ህጻናት ታዳጊዎችን በአንድ ግቢ ውስጥ አሰባስቦ አሳድጓል፣ አስተምሯል። ለቁም ነገር ለወግ ማዕረግም አብቅቷቸዋል። ታዲያ ለእያንዳንዱ ላደረገውም ተግባራት ከተለያዩ ሰዎች እውቅናን ማግኘት የቻለ ሲሆን የህዝብ ፍቅርና ክብርንም ታድሏል። ከግማሽ ክፍለ ዘመን በላይ ላበረከተው ማህበራዊ አገልግሎት ከህዝቡ ያገኘው የፍቅር ምላሽ ለእርሱ ታላቅ ሽልማቱም ነው። ሁሉም ጋሼ የሚለውን እንደ ታላቅ የፍቅርና የክብር መገለጫ የማዕረግ ስም ይጠቀሙበታል። ተማሪዎቹም የእውቀት አባታችን፣ ወላጅ አልባ ህጻናት የመንፈስ አባታችን፣ ዝቅተኛ የማህበረሰብ አባላት የድሆች አባት እያሉ ይጠሩታል። የጎዳና ልጆች ጋሼ እያሉ የእጃቸውን መዳፍ ደረታቸው ላይ በማሳረፍ በልባቸው ውስጥ እንዳለ ያሳዩታል። ታላቅ የጋሼ ሽልማቶች እነዚህ ሲሆኑ እንዲሁም ከቀዳማዊ ኃይለ ሥላሴም ሽልማት የተበረከተላቸው ሲሆን የወርቅ ኒሻንና የምስክር ወረቀት ከ1,000 የኢትዮጵያ ብር ጋርም ለአቶ አስፋው የምሩ አበርክተውላቸዋል። የዓለም ሕፃናት ሽልማትም እውቅና የሰጣቸው ሲሆን ይህ ሽልማት በዓለም ላይ ለሕፃናት መብት ታላላቅ ተግባር ላከናወኑ ጀግኖች የሚሰጥ ሽልማት ነው። ለሽልማቱ የቀረቡት እጩዎች የህይወት ታሪካቸውና የረዷቸውን ሕፃናት ታሪክ በፊልም ተቀርጾ ለዓለም ሕፃናት ይቀርብላቸዋል። በዓለም ላይ ከሚገኙ ከ40 ሺህ እስከ 50 ሺህ የሚቆጠሩ መምህራን ፕሮግራሙን ያስተባብራሉ። እድሜያቸው ከ18 ዓመት በታች የሆኑ ልጆች በቀጥታ ድምፅ በመስጠት ከቀረቡት ሶስት እጩዎች ሕፃናቱ ልባቸውን የነካውን ሰው ጀግና ብለው ይመርጣሉ። ምርጫው የሚካሄደው በሕፃናቱ ሲሆን ሕፃናቱ ጀግናቸው አድርገው የመረጡት ሰው የዓመቱ የሕፃናት ጀግና ተብሎ ዓለም አቀፍ እውቅናና ሽልማት ያገኛል። በዚህ ዓለም አቀፍ ምርጫ የተሳተፉ ልጆች ከፍተኛው ቁጥር 7.1 ሚሊዮን ነበር። እንደ አውሮፓውያኑ አቆጣጠር በ2001 ወይም በኢትዮጵያ አቆጣጠር በ1993 ዓመተ ምህረት የዓለም ሕፃናት የመረጡት የእኛውን ጋሼ ነበር። ጋሼ ሽልማቱን በማሸነፍ የዓለም ሎሬት የሚል ማዕረግ ያገኙ ሲሆን እሱ ግን ማዕረግና ክብሩን ትቶ ጋሼ መባሉን መርጦ የተለመደ ስራውን ቀጠለ። የሽልማት ስነ ስርዓት በስዊድን ሀገር የሚደረግ ሲሆን ሽልማቱንም የሚሰጡት የስዊድኗ ንግስት ነበሩ። ከዚህም ባሻገር የዓለም አቀፍ ወዳጆች ማህበር ሽልማትን ያገኙ ሲሆን ጋሼ በጣም ለተቸገሩ ሕፃናት መብትና ቤተሰቦቻቸውን ለመርዳት ላበረከቱት አስተዋጽኦ ተሸላሚም ነበሩ። ከዚህ የዓለም አቀፍ ድርጅት የእውቅና ሽልማት ተበርክቶላቸዋል። ጋሼ ወይም አስፋው የምሩ ከ60 ዓመታት በላይ ለወጣቶች፣ ለእናቶች፣ ለሕፃናትና ለጎዳና ልጆች ተስፋና ፍቅርን ሲሰጥ እንደኖረ በድንገተኛ ሕመም ምክንያት በወርሃ ሚያዝያ 29 ቀን 2013 ዓ.ም. በ73 ዓመታቸው ከዚህ ዓለም ድካም አርፈዋል። ክብርና ዘላለማዊ እረፍት ለጋሼ አሰፋ የምሩ እያልን እኛም በዛሬው ፕሮግራማችን ጋሼ ወይም አሰፋ የምሩን እንዲህ ዘከርናቸው። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ቆይታ።